እንደምናመሻችሁ ውድ የሚዲያችን ተከታታዮች፣ ለዛሬ ካዘጋጀሁላችሁ ዘገባ ጋር ሰብለ ወንጌል ነኝ። የዩክሬን ሰማይ ለዘመናት ጦርነት ናፍቋቸው በከረሙ የሩሲያ ጀቶች ጥላ ስር ወድቋል። ጀቶቻችን በዩክሬን ዋና ከተማ ላይ ልምምድ እያደረጉ ነው ያለው የኦፕሬሽኑ ኃላፊ ሱከርቨርስ፣ እግረኛ ኮማንዶ በእግሩ ከተማውን ሊቆጣጠር 13 ኪሎ ሜትር ብቻ ይቀረዋል ብሏል። ይህ ብቻ አይደለም። ጦሩ ቼርኖቤል የሚባል የዩክሬንን ዋና የኒውክሌር ማብላያ ተቆጣጥሯል። በተጨማሪም ከዋና ከተማይቱ ኬቭ በ10 ኪሎ ሜትር ርቀት ላይ በሚገኘው ሆስቴሜል የሚገኘውን አንቶኖቭ አየር ማረፊያ በሩሲያ ጦር መያዙን የዩክሬን ፕሬዝዳንት ጽሕፈት ቤት ኃላፊ አማካሪ ማይካሂሎ ፖዶሊያክ ለዩክሬን ፕራቬድ የዜና ማሰራጫ ተናግረዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ በበኩሉ ምን በወጣኝና ነው ከጠገበው የሩሲያ ወታደር ጋር የምገጥመው ብሏል። ከ9 ሰዓት የእንቅልፍ ቆይታ በኋላ የተነሱት ወጣቱ ፕሬዝዳንት ባይደን ከእንቅልፋቸው እንደተነሱ በሩሲያ ትልልቅ ኩባንያዎች ላይ ማዕቀብን ጥለዋል። ከዚህም በተጨማሪ ከጀግኖቹ የዩክሬን ሕዝብ ጋር አብረን እንቆማለንም ብለዋል። ሩሲያ የዩክሬንን ዋና ከተማ እየተቆጣጠረች ምዕራባውያን አብረን እንቆማለን የሚሉት ነገር ደግሞ ትንሽ ያስገርማል። ፑቲን በበኩላቸው የሩሲያን እንቅስቃሴ የማያከብር ካለ አይቶት የማያውቀውን በትር ይቀምሳል ብለዋል። የሩሲያ ወታደሮች በሁሉም አቅጣጫ ወደ ዩክሬን መግባታቸውና ወደ ዋና ከተማዋ ኬቭ እያመሩ መሆኑን በስፍራው የምትገኝ የአሜሪካ ድምጽ ዘጋቢ ሄዘር መርዶክ በቪዲዮ በላከችው ዘገባ አስታውቃለች። የዩክሬን ነዋሪዎች ለደህንነታቸው ወዴት መሄድ እንዳለባቸውና ቀጥሎ ምን ሊፈጠር እንደሚችል ባለማወቅ ግራ መጋባት ላይ መሆናቸውንና ባለፉት 24 ሰዓታት ውስጥ ብቻ ከ10 ሰዎች በላይ ንጹሐን ዜጎች እንዲሁም በርካታ ወታደሮች መገደላቸውን ገልጻለች። ውድ የሚዲያችን ቤተሰቦች፣ ለዛሬ የነበረኝ አጭር ዘገባ ይሄን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቆይታ።